ሰሞኑን የውጭ ግንኙነትና ጫናዎችን በዳሰስንበት አንድ የአዲስ ነገር ጥንቅራችን የጠቀስነውን የሀገራችንን የውጭ ግንኙነትና የዲፕሎማሲ ስራ የሚመለከት ይሆናል። ተመልካቾች፣ እንደሚታወቀው በአብዛኛው የኢትዮጵያ አካባቢዎች ምርጫ ተካሂዶ ውጤቱም ይፋ ተደርጓል። ይህንን ተከትሎም በመጪው ዓመት መስከረም መንግስት ይመሰረታል ተብሎም ይጠበቃል።
ታዲያ የሚመሰረተው መንግስት ከሀገሪቱ የውጭ ግንኙነት አንጻር ምን አይነት አካሄድ ሊኖረው ይችል ይሆን? ኢትዮጵያን በተለያዩ ሀገራት የሚወክሉ የሚስዮን መሪዎች ሹመትስ መሆን ያለበት ፖለቲካዊ ወይስ ሙያዊ ስንል ጠይቀናል። እነዚህንና ሌሎችም ተያያዥ ጥያቄዎችን አንስቶ ከውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲና ከዲፕሎማሲ አጥኚው ሀብታሙ ገብረመድህን ጋር ቆይታ ያደረገው ሪፖርተራችን ኤርሚያስ በጋሻው ነው። ዝርዝሩን አዘጋጅቶታል።
የውጭ ጉዳይ ሚኒስቴር እንደ ሌሎች መንግስታዊ ተቋማት ሁሉ ከፖሊሲ ክለሳ ጀምሮ ዘርፈ ብዙ የማሻሻያ ስራዎችን እየሰራ ስለመሆኑ ሲጠቅስ ይደመጣል። ከሰሞኑ በተለያዩ ዲፕሎማሲያዊ ጉዳዮች ዙሪያ በውጭ ጉዳይ ሚኒስቴር ተገኝተን ያነጋገርናቸው ቃል አቀባዩ አምባሳደር ዲና ሙፍቲም ከማሻሻያው የሚጠበቀውን ውጤት እንዲህ ይገልጹታል።
ውጤታማ፣ ወጪ ቆጣቢ፣ ምክንያቱም የምትቆጥበውን ውሃ ለሌላ austerity ለሌላ ነገር ትጠቀምበታለህ። በተለያዩ ምክንያቶች፣ ለምሳሌ በኮሮና ምክንያት፣ በአልፎ አልፎም ደግሞ ሲከሰቱ በነበሩት በጎርፍ ምክንያት፣ በአንበጣ ምክንያት፣ በአጠቃላይ ዓለም አቀፍ ግንኙነት ንግድ በመቀዛቀዙ ምክንያት ኢኮኖሚ ጋር ተጽዕኖ አለ፣ pressure አለ፣ pressed ነው። ስለዚህ ከዛ መቆጠብ አለብህ። ስለዚህ የምትፈጥረው institution ውጤታማ እና ወጪ ቆጣቢ መሆን ያስፈልገበትን ምክንያት ይሄ ነው።
ምናልባት ከዚሁ ወጪ ቁጠባ መርህ ጋር በተገናኘ ኢትዮጵያ በተለያዩ ሀገራት ከሚገኙ ሚስዮኖቿ የተወሰኑትን ለመቀነስ ስለመታቀዱ ሲነገር ሰንብቷል። እስካሁን የትኞቹ እንደሚቀነሱ ሙሉ በሙሉ በተረጋገጠ መልኩ መናገር እንደማይችሉ የሚገልጹት ቃል አቀባዩ አምባሳደር ዲና ሙፍቲ ነገሩ ዘመኑ ያመጣውም ነው ይላሉ።
Physical presentation already virtually ተተክቷል። አሁን nowadays አብዛኛውን አሁን የኮሮና የሰጠውም ተሞክሮ አለ። አብዛኛው communication እዚህ ቤት ከምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ ጀምሮ ሌሎች ኃላፊዎች on daily basis በርካታ ግንኙነቶችን ከተለያዩ ወገኖች ጋር ከዚህ ቁጭ ብሎ ያደርጋል። ከአቻዎቻቸው ጋር፣ ከመንግስት ባለስልጣናት ጋር፣ ከ civil society ኃላፊዎች ጋር፣ ከዓለም አቀፍ ተቋማት መሪዎች ጋር possibility አለ። ስለዚህ physical presence ም አስፈላጊነቱ እየሳሳ ሄደበት ሁኔታ አለ።
የዓለም አቀፍ ግንኙነት አጥኚው ሀብታሙ ገብረ መድህን ደግሞ ከዚሁ ሀሳብ ጋር ቢስማሙም ነገር ግን ኢትዮጵያ ዲፕሎማሲያዊ ግንኙነቷ የበለጠ ከሚጠቅሟት ጋር መሆን አለበት ይላሉ።
ወቅቱን ፖለቲካ በመረዳት ሀገሮችን ማወዳደር አለብን። ለኢትዮጵያ የትኛው ሀገር በጣም ጠቃሚ ነው፣ የትኛው ሀገር ደግሞ በጣም እንትን ነው የሚሉትን የሀገሮች ግንኙነት ደረጃ መለየት አለብን። ያ ሲባል ምንድን ነው? አሁን የኢትዮጵያ መንግስት በተለይ በዲፕሎማሲ ስርዓት መሰረት አንድን ሀገር ወይም ሶስት ሀገሮችን በአንድ ላይ፣ ለምሳሌ አዘርባይጃን፣ ካዛኪስታንና ስሪላንካን በአንድ የቆንጽላ ጽሕፈት ቤት ማስኬድ ይቻላል። ትልልቅ የሆኑ ሀገሮችን ደግሞ እንደ ቻይና፣ እንደ South Korea ለኢትዮጵያ ብዙ አስተዋጽኦ የሚያበረክቱን ደግሞ አይደለም አንድ በየከተማው ኤምባሲዎችን በመክፈት መስራት እንችላለን።
ሌላው ከዚህ የውጭ ጉዳይ ሚኒስቴር ዲፕሎማሲያዊ ስራዎች ጋር የሚገናኘው ደግሞ በመስከረም 2014 አዲስ የሚመሰረተው መንግስት ሊከውናቸው ይገባል ተብለው የሚታሰቡ ጉዳዮች ናቸው። ከእነዚህ ጉዳዮች መካከል መንገራገጭ ያጋጠመው የአገሪቱ የውጭ ግንኙነት አንዱ ነው። እኛም አምባሳደር ዲና ሙፍቲን ስለ ቀጣዩ የዲፕሎማሲያዊ የትኩረት አቅጣጫዎች ጠይቀናቸው ዝርዝር ነገር ከመግለጽ ቢቆጠቡም ወደ ኋላ ያልንባቸውን ገፍተን እንሄድባቸዋለን ብለዋል።
Legitimate የሆነ መንግስት፣ ህዝብ የፈቀደው መንግስት በኢትዮጵያ ምድር ይመጣል። ይሄ መንግስት አገር ይመራል። ይሄ ትልቅ opportunity ነው። በሌሎችም ብሔራዊ ጉዳዮች ላይ ውሳኔ እየሰጠ ይሄዳል ማለት ነው። ምናልባት አሁን ያለው መንግስት መስጠት ወደኋላ የሚላቸውን ነገሮች ሁሉ የሚመጣው ይሄ የሚመሰረተው መንግስት legitimate ሙሉ በሙሉ ችግር ስለሌለው ወደ እዛ መሄድ ይችላል ማለት ነው እና የምርጫው ጉዳይ አንዱን አጀንዳ አቅልሎታል። ስለዚህ በዛ ደረጃ ከሌሎች ሀገሮች ጋር የምታደርገው engagement ይቀንሳል ማለት ነው።
ከዚሁ ጋር በተያያዘ የፖለቲካ ሳይንስና ዓለም አቀፍ ግንኙነት አጥኚው ሀብታሙ ገብረ መድህን በመስከረም የሚመሰረተው መንግስት ትኩረት ሊሰጣቸው ይገባል ከሚባሉ ጉዳዮች መካከል እነዚህን ጠቅሰዋል።
የዓለማችንን ነባራዊ ሁኔታ በመገንዘብ ግንኙነታችን የሻከረው ላይ ግንኙነታችንን ለማሻሻል መጣር። ይህ ሲባል ግን ሉዓላዊነታችን በሚዳፈር መልኩ መሆን የለበት። ስለዚህ የኢትዮጵያ መንግስት ከምዕራባውያን ጋር ጥሩ የሚያስብለውን ትክክለኛው ዲጂታል ዲፕሎማሲን በማሳወቅ፣ ትክክለኛ ሚዲያ በማዋቀር ለመንግስት ይፋ የሚያደርግ፣ የመንግስት ሚዲያ ያለ የግል ሚዲያ ነጻነታቸውን በመተው እንደዛው። ምክንያቱም የውጭ ዓለም እውነተኛውን ነገር ከሁለቱ አገናዝቦ ነው middle ላይ ያለውን የሚወስደው ማለት ነው። ሚዲያን በማዋቀር እና የውጭ ጉዳይ ሚኒስቴር እየተከተለ ያለውን ሪፎርም፣ ይሄ መዋቅራዊ ሪፎርም፣ አንደኛ ዲፕሎማሲን ከመሾም፣ ኤምባሲን ከማቋቋም እና አምባሳደሮችና ዲፕሎማቶችን ከመምረጥ አንጻርም በትክክለኛ ልክ ሌሎች መስሪያ ቤቶች ላይ ሪፎርም አድርግ ያለው እንዳሉት ጠቅላይ ሚኒስትሩ ውጭ ጉዳይ ሚኒስቴር ላይም ከባድ የሆነ ለውጥ ማድረግ አለባቸው።
ከዚሁ በተለያዩ ሀገራት አገራቸውን ከሚወክሉ የሚስዮን መሪዎች ሹመት ጋር በተገናኘ ታዲያ በፖለቲካዊ ውሳኔ የሚሰጠውን ይህን ሹመት ለአገሪቱ የውጭ ግንኙነት ድክመቶች በምክንያትነት የሚጠቅሱ ወገኖች አሉ። ለዚህም ሹመቱ ሙያዊ እንጂ ፖለቲካዊ መሆን የለበትም የሚለውን መከራከሪያ የሚጠቅሱ ሲሆን አምባሳደር ዲና ሙፍቲ ግን ከዚህ ሀሳብ ጋር አይስማሙም።
ዲፕሎማሲ ሙያ ነው፣ actually profession ነው፣ ሙያ ይጠይቃል። የአምባሳደሮችን በሚመለከት ግን የአምባሳደሮች የትም ሀገር ትላልቆችም ሀገሮችም ጭምር የፖለቲካ ተሿሚዎች ናቸው አሉ። Professional የሆኑ career የሆኑ ይበዛሉ። ለምሳሌ እዚህ ጎረቤት ሀገር ኬንያን ብንወስድ በዚህ በኩል advance አድርጓል። Career ኦች ይበዛሉ። ነገር ግን እንደዛም ሆኖ የፖለቲካ ተሿሚዎች ሁልጊዜም አይጠፉበትም፣ including አሜሪካ። ስለዚህ ሙሉ በሙሉ የፖለቲካ ተሿሚ ይቅር የሚለው አያስኬድም፣ አይሆንም፣ ተሞክሮም አይደለም። ሁለተኛ የፖለቲካ ተሿሚ በመሆኑ ዲፕሎማሲውንም አይችልም የሚለው conclusion ስህተት ነው የሚሆነው።
እንደ አምባሳደር ዲና ሙፍቲም ሆነ እንደ ተቋማቸው እምነት ተሿሚ አምባሳደሮች የሚያስፈጽሙት የአገር ፖሊሲ ስለሆነና ይህንኑ ፖሊሲ ደግሞ በየነበሩባቸው ዘርፎች ላይ ሆነው የማወቅ ዕድል ስላላቸው ለማስፈጸም አይቸገሩም። በዚህ መነሻነትም የውጭ ጉዳይ ሚኒስቴር አምባሳደሮችን ከጠንካራ ባለሙያዎች ጋር በማሰራት ሙያና ፖለቲካዊ ሹመትን አቀናጅቶ ለመሄድ ማሰቡን ለአዲስ ነገር ገልጿል።